ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ጌታ ይባረክ። እንግዲህ የጌታን ቃል አብረን እንካፈላለን። ይሄ የእግዚአብሔር ቃል መልእክት ነው። አሜን። አዎ፣ ይሄ የእግዚአብሔር ቃል ፈውስ ነው። ክብር ለኢየሱስ ይሁን። ከሌላ መጽሐፍ ሁሉ የሚለይበት ዋናው ምክንያት ምንድን ነው? መንፈስ ስላለው ነው። አሜን። ይህንን የሚያነብ የሚሰማ ምን ይሁን ይላል? ብሩክ ይሁን ይላል። ስለዚህ የተለየ መጽሐፍ የሚያደርገው ስሙ ስላለበት ነው። ኃይል አለው፣ ይለውጣል፣ ይሰራል። ክብር ለእግዚአብሔር ይሁን። ጎናችሁ ያለውን ሰው የምሰማው ኃይል አለው በሉት። የምሰማው ይሰራል በሉት። የምሰማው ይፈውሳል በሉት። አሜን። ይፈውሳል። ክብር ለእግዚአብሔር ስጡት። ይፈውሳል። ወንድማችን እዚህ ሲናገር ነበር። ፈርዖን ይለቃችኋል። አሜን። የሚያስለቅቅ እግዚአብሔር ነው። ክብር ለኢየሱስ ይሁን። በቃ የሆነ ነገር ይለቃል። ከባርነት ብቻ እኮ አይደለም የለቀቃቸው፣ ከሐዘናቸውም ያስለቀቃቸው፣ ከጭንቀታቸውም ያስለቀቃቸው፣ አዎ ከብቸኝነታቸውም ያስለቀቃቸው፣ ግራ ከሚገባቸው ነገር ላይ ሁሉ ነው ያስለቀቃቸው። እግዚአብሔር ያስለቅቃል። አሜን ነው። ዛሬ እዚህ የፈውስ ፕሮግራም አለ። ሃሌሉያ አሜን ነው። የማይለቅ ነገር ቢኖር ይለቃል። መንፈስ ቅዱስ ስራው ማስለቀቅ ነው። ክብር ሲመጣ የማይለቅ ነገር የለም። እግዚአብሔር የተባረከ ይሁን። የህዝቡ መለቀቅ ለኛ ለዛሬ ለእምነታችን ነው። እግዚአብሔር በተገኘበት የማይለቅ ነገር የለም። ኢየሱስ ጌታ ነው። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 6 እንደዚህ ይላል፣ አዳዲስ ነገሮችን ከዛሬ ጀምሮ አሳያችኋለሁ፣ እርሱም አሁን እንጂ ከጥንት አልተፈጠረም ይላል። አሜን። እግዚአብሔር ምን ይላል? አሳያችኋለሁ አዳዲስ ነገርን ከመቼ? ከዛሬ ጀምሮ አሳያችኋለሁ፣ እርሱም ደግሞ አሁን የተፈጠረ ነው ይላል። ትላንት ነበር እንዳትሉ አልነበረም። ትላንት ታይቷል እንዳትሉ አልታየም። አሁን የተፈጠረ አዲስ ነገር እግዚአብሔር ያሳያል። አሜን በሉኛ። አሁን የተፈጠረ አዲስ ነገር እግዚአብሔር ያሳያል። እዚህ ጉባኤ ውስጥ ነው እኮ የምላችሁ፣ አዲስ ነገር የተፈጠረ እግዚአብሔር ያሳያል። ክብር ለእግዚአብሔር ይሁን። እግዚአብሔር ሲነሳ ብዙ ነገር ያደርጋል። አዲስ ነገርን ያደርጋል። ያልተለማመድነውን አዲስ ነገር ያደርጋል። ያልተጠባበቅነውን የክብርህን ስራ ባደረግክ ጊዜ ከፍ ያሉ ተራራዎች ተናወጡ ይላል ኢሳይያስ። አሜን። አንተም ወረድህ ይላል። እግዚአብሔር ታላላቅ ነገሮችን ያደርጋል። ክብር ለኢየሱስ ይሁን። ስለዚህ ዛሬ በዚህ ጉባኤ ውስጥ ኃይል አለ። ኧረ ወፍራም አሜን። እግዚአብሔር ይሰራል የሚል አሜን ይበለኝ። አብረን የምንመለከተው ክፍል ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያለውን ቃል አብረን እናነባለን። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር እንዲወለድ ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይንስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንም ብሎ በመሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መታጠብ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህም ሄዶ ታጠበ፣ እያየም መጣ። ጎረቤቶቹ ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን ነበረ አይደለምን አሉ። ሌሎች እርሱ ነው፣ ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። እኔ ነኝ።
አትጨቃጨቁ፣ እኔው ነኝ። ግራ አይግባችሁ፣ ኢየሱስ የነካው እኔን ነው። አሜን ነው። ሲያልፍም ይላል ከመወለዱ ጀምሮ ዓይነ ስውር የነበረ ሰው አየ። ዛሬ ጌታ የሚያልፍበት መንገድ ነው። በዛ መንገድ ላይ ከእናቱ ሆድ ጀምሮ ዓይነ ስውር የነበረ ለማኝ ተቀምጦ ነበር። ለብዙ ዓመታት ለማኝ ነው። ለብዙ ዓመታት እውር ነው። ዛሬ ግን በዛ መንገድ የሚያልፍ አለ። ሲያልፍም አየው ይላል። የመታየት ቀን አለ። አሜን። ስለዚህ ለዚህ ርዕስ የሰጠሁት የታየ ሰው፣ አሜን ነው። የታየ ሰው ይነሳል። ዛሬ እዚህ ጉባኤ ውስጥ የሚነሳ ሰው አለ። የመታየት ቀን ነው የሚል አሜን ይበል። አሜን ነው። አየ ይላል ጌታ፣ ስሙ ይባረክ። አንድ ሰው ዘመን ያስቆጠረ እውርነት፣ ዘመን ያስቆጠረ ሐዘን ያለው፣ ሐዘኑ ምን እንደሆነ በኋላ እንመለከታለን። የተጣለ ሰው፣ የተፈረደበት ሰው፣ ውጭ ያለው ሕዝብ፣ ጎረቤቱ፣ ዘመድ አዝማድ በሱ ላይ የሚያወራው ነገር አለ። በቤታቸው ላይ የሚያወራው ነገር አለ። በአባቱ ላይ የሚወራ አለ። በእናቱ ላይ የሚወራ አለ። ምንድን ነው የሚወራው? ማን ነው ኃጢአትን የሰራ? ይሄ ቤት እንደተወነጀለ ነው፣ እንደተነቀፈ ነው። ለዚህ ቤት ማን መልስ ይስጥ? ሁሉ አንድ ቋንቋ ነው የሚያወራው። ይህንን ቋንቋ መገልበጥ የሚችለው ያያል። አሜን ይባላል። ማን ነው ኃጢአትን የሰራ? ሰው ሆኖ እንዲህ ሆኖ ሊወለድ አይችልም። አባት ወይስ እናት? ማን የሰራ? በዚህ ጥያቄ ውስጥ ያለ ነው። ለዘመናት የተቀመጠ እውር በሱ መንገድ ሲያልፍ አየው ይላል። ቆመ ጌታ፣ ስሙ ይባረክ። አሜን ነው። ያያል፣ ይቆማል። ኧረ አሜን አሜን። ያያል፣ ይቆማል። አያልፍም ጌታ፣ ያያል፣ ይቆማል። ለዚህ ጉባኤ እናገራለሁ፣ ያያል፣ ይቆማል። በምን ሁኔታ እንዳላችሁ አላውቅም፣ ግን ያያል፣ ይቆማል። መልስ ባጣችሁበት ነገር ያያል፣ ይቆማል። ኧረ አሜን ሃሌሉያ። ያያል የሚል አሜን ይበለኝ እስቲ። ያያል ጌታ። የት እንዳላችሁ፣ ምን አይነት ስም እንደተሰጣችሁ ያያል፣ ይቆማል። ቤተሰቡ የሚያወራበት ሌላ ነው። ጓደኞቹ የሚያወሩት ሌላ ነው። ዘመዱ የሚያወራው ሌላ ነው። ሁሉም አንድ ቋንቋ ነው። ማን ነው ኃጢአት የሰራ? ይሄንን ስም ማን ያንሳ? በሰው ሊነሳ ያልተቻለ ነገር በጌታ ይነሳል። እረ ወፍራም አሜን። ይመጣል ጌታ። ደስ ይበላችሁ፣ ይመጣል ጌታ። እስቲ ጎናችሁ ያለውን አይዞህ ይመጣል በሉት። ይመጣል ጌታ፣ ይቆማል ጌታ። በእውነት ማንም የማይቆምላችሁ ቦታ ላይ ይቆማል። በፊተኛው ሙግቴ አለ ጳውሎስ፣ አንድስ እንኳን ባጠገቤ አልነበረም አለ። ድሮ ሰው አጅቦኝ ነበር፣ ዛሬ ግን ፍርድ ላይ አንድስ እንኳን ጌታ በቀኜ ቆመ። ከአንበሳም አፍ አዳነኝ፣ አበረታታኝ። ይቆማል። ዘመናት ለወሰደ ችግር ይቆማል። መልስ ለታጣበት ጉዳይ ጌታ ይቆማል። በእውነት ዛሬ ነግራችኋለሁ፣ ጌታ የሚቆምላቸው ሰዎች አሉ። መንፈሴ በጣም እየበራብኝ ነው። የሚቆምለት ሰው አለ። የሚናገርለት ሰው አለ። ምስክሬ በአርያም አለ እንዳለ ለዚህ ሰው ጎረቤት አይናገርም፣ ኢየሱስ ግን ይናገርለታል። ሃ ሃ ሃ አሜን። አንድ ነገር አለ ዛሬ። ኧረ አሜን። ሲያልፍም እሱም መታየቱን፣ ይሄ እውር መታየቱን፣ ኢየሱስ መቆሙን አያውቅም። ዛሬም ግን አንድ ድምፅ ሰምቷል። ጎረቤት የሚያወሩትን፣ ዘመድ የሚያወሩትን፣ 40 ዓመት የሰለቸውን ቋንቋ ዛሬም ይሰማል። ከደቀ መዛሙርቶች? እነሱም እንኳን ጤነኞች አይደሉም። ኢየሱስን እየተከተሉ ውጭ የሚያወሩትን፣ ሰዎች የሚያወሩትን መልሰው ያወራሉ። እዚህ ቤት ውጭ የሚወራው አይወራም። እዚህ ፈውስ ነው የሚወራው፣ ተአምር ነው የሚወራው። ኧረ አሜን ሃሌሉያ። ጌታ ሆይ ማነው ኃጢአት የሰራ አሉ እነ ጴጥሮስም እነ ዮሐንስ።
ዛሬም የመጨረሻ ነው። ሰው ቆሟል። ይሄ ጉዳይ ሲነሳ ሰማ። ግን አንድ ድምፅ ሰማ፣ ማንም አልሰራም። አሜን። Wow! አዲስ ድምፅ አለ። ማንም አልሰራም። ለመጀመሪያ ጊዜ አንድ ድምፅ ሰማ። የሚያጽናና ድምፅ ሰማ። ፈውሱ ገና አልመጣም፣ ግን ጌታ ሊሰራ ሲል የማጽናናት ቃል ይሰጥሃል። አሜን በለኝ እባክህ። ለውጥ ሊመጣ ሲል የሚያበረታታ ቃል ይልክልሃል። ያልሰማኸውን ቃል ያሰማሃል። ማንም አልሰራም የሚል ድምፅ ለመጀመሪያ ጊዜ። አሜን። ማንም አልሰራም። ይልቁኑ የእግዚአብሔር ስራ በእርሱ ሊገለጥለት ይህ ሆኗል ሲለው ለስራ የተቀመጠ ሰው እንደሆነ አወቀ። ዓላማ እግዚአብሔር በእሱ ላይ እንዳለው አወቀ። ከብዙ ዓመት በኋላ ምን የእግዚአብሔር ስራ ያለበት ሰው ነው። ይሄ የሚነቀፈው ሰው የእግዚአብሔር ስራ ያለበት ነው። ይሄ በኃጢአት ነው እየተባለ የሚወቀሰው ሰው የእግዚአብሔር ስራ አለበት። ማንም አያውቅም፣ ጌታ ግን ያውቃል። አንዳንድ ጊዜ ልንገራችሁ፣ ማንም አያውቅም፣ በአንተ ላይ ስላለው የሚያውቀው ጌታ ብቻ ነው። ጠይቃችሁ እንኳን መልስ አታገኙበትም ሰዓቱ እስከሚደርስ ድረስ። የምትጠግቡት ምናልባት በነቀፌታ ነው፣ በችግር ነው፣ በሐዘን ነው። እስከ መቼ ትካዜ ይሆናል አለ ዳዊት። እስከ መቼ ትረሳኛለህ? እስከ መቼ የሚያሰኛለህ? ግን ይቆማል፣ ይቆማል። ወደ እርሱ መጣ። ስለጠየቁት ጌታ ትክክለኛ ነገር ነገራቸው። ስራ ያለበት ሰው ነው አለ። በርቀት አልሄደም፣ አላለፈውም። አሁን በእነሱ ጥያቄ መሰረት ወደ እሱ መጣ። በብዙ ነቀፌታ መካከል ያላችሁ ደስ ይበላችሁ፣ ጌታ ወደ እናንተ ይመጣል። እየተራመደ ወደ ዕውሩ መጣ። ክብር ለእግዚአብሔር ይሁን። ኧረ አሜን አሜን። ወደ ዕውሩ መጣ። ጭቃ ቦካና ወደ አይኑ መጣና ቀረበዋ። በቃ ነካካው። ክብር ለእግዚአብሔር ይሁን። ነካካውና ድምፅ ሰጠው። ሂድና በሰሊሆም ውሃ ታጠብ አለው። ታጠበ፣ እያየም መጣ። ኧረ አሜን አሜን። ቀኑ ምንድን ነው ብትሉን ዛሬ የሚነካበት ቀን ነው። ምን አረገህ ኢየሱስ? ነካካኝ። ነቀፌታዬ እውር ነህ እየተባለ ስም በተሰጠኝ ነገር ላይ፣ ለዘመናት እዚህ ባስቀመጠኝ ነገር ላይ እነሳ ዘንድ ኢየሱስ ምን አረገ? ነካኝ። ኧረ አሜን አሜን አሜን። ይነካካችሁ ጌታ፣ በቁስላችሁ ይነካካችሁ፣ በሐዘናችሁ ይነካካችሁ፣ መልስ ባጣችሁበት ነገር ይነካካችሁ። ሲነካካው እያየ መጣ። የጌታ እጅ ዛሬ የሚነካው ሰው አለ። ተዘጋጁ። የጌታ እጅ የሚነካው ሰው አለ። ለዘመናት በእናንተ ላይ ያለ ነገር ይወድቃል። እረ አሜን በሉኝ ባካችሁ። ጥያቄ የሆነባችሁ ነገር ይወድቃል። ለምን? ጌታ የሚነካው ሰው አለ ዛሬ የሚነካው። ኦ ሃሌሉያ፣ ክብር ለእግዚአብሔር ይሁን። የሆነ መንፈስ ይሰማኛል። የጌታ እጅ የሚነካው ነገር አለ። ችግርሽን ይነካዋል። ባዶነትህን ይነካዋል። ጭንቀትህን ይነካዋል። ኦ ግራ መጋባትህን ይነካዋል። እያየም መጣ መጣ እያየ አዲስ ነገር ነው። አዲስን ነገር ከዛሬ ጀምሮ አሳያችኋለሁ። ይሄ አዲስ ነገር የሚጀምረው በመነካት ነው። ኧረ አሜን አሜን። የጌታ ክብር ይነካል። አዲስ ነገር ዛሬ ከዚህ ቤት ይጀምራል። ክብር ለኢየሱስ። እስቲ ጎናችሁ ያለውን ሰው የመነካት ቀን በሉት። ድገሙት፣ ግድ የላችሁ። አሁንም ድገሙት። የመነካት ቀን፣ የማየት ብቻ አይደለም፣ የመነካት ቀን። እቺ ቀን ታሪክ ያላት ቀን ናት። እንኳንም ደህና መጣችሁ። አሜን ነው። እንኳንም መጣችሁ። የጌታ እጅ የሚነካው ሰው አለ። Problem ነው በምትሉት ነገር እጁ ይነካዋል። መልስ በታጣበት ነገር ላይ የጌታ እጅ በቀጥታ ይዘረጋበታል። ነካካው በአንድ ጊዜ። ስለዚህም እያየ መጣ። ሰፈሩን አየ፣ መንደሩን አየ፣ መንደሩን አየ። ያላያችሁትን ታያላችሁ።
ዋ ዋ! አንድ ሰው አለ ያላየውን የሚያይ፣ dream ያላረገውን የሚያይ። ኦ ሃሌሉያ! አሜን በለኝ እባክህ። አያለሁ የሚለኝ እንደውም ተነስቶ አሜን ይበለኝ። ያላየሁትን አያለሁ። የጌታ እጅ ወደ እኔ ነው። የጌታ መንፈስ ወደ እኔ ነው። ያላየሁትን አያለሁ። ማክራዲያናማስ ሄረላባሳትራዲያስ። አረ አሜን፣ ሃሌሉያ፣ ሃሌሉያ። እነዛ ነቃፊዎችን አየ። እነዛ ተቺዎችን አየ። ያን የድህነት ቦታ አየ። የተቀመጠበትን ቦታ አየ። አረ አሜን በሉኝ ባካችሁ። ዛሬ የማየት ቀን ነው። ሃሌሉያ። ዛሬ ሰዎችን የሚያወሩትን፣ በሱ ላይ የሚነጋገሩትን አያቸው። አንድ ነገር ልንገርህ፣ ሃሌሉያ፣ ታያቸዋለህ። ያስጨነቁህን ታያቸዋለህ። ሰው ሆነህ ታያቸዋለህ። ሙሉ ሆነህ ታያቸዋለህ። ኢየሱስ ነክቶ ታያቸዋለህ። አሜን በለኝ እባክህ። አታፍሪምና አትፈሪ፣ አትዋረጅምና ደንግጪ። ኧረ አሜን ሃሌሉያ። አያለሁ የሚለኝ አሜን ይበል። ደግሞስ ያዩኛል ቆሜ። ክብር፣ ክብር፣ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። የመታየት ቀን። ጌታ ይባርካችሁ። ተቀመጡ። አንዳንዴ ነካ ሲለኝ ቁሙ እላችኋለሁ። እሺ፣ ይሄ prophetic የሆነ ጉባኤ ነው እንጂ እኔ የስፖርት አስተማሪ አይደለሁም። ተነስ ስልህ የሆነ ነገር ስላለ ነው። አሜን ሃሌሉያ። መጣለት፣ መጣለት። እንዴት እንደምገልጸው ያቅተኛል። እዚህ ጋር መጣለት። ዘመን የቆጠረ፣ ከእናት ማህፀን ጀምሮ የታወረ፣ ክፉ ክፉ ነገር እየሰማ ያደገ፣ ዛሬ ግን መጣለት። ተስፋ ያደረጋችሁት ይመጣል። ባታውቁትም ሊረዳችሁ ይመጣል። ዝም ብላችሁ ለኖራችሁ ይመጣል። በራሳችሁ ላይ ደምድማችሁ ለኖራችሁ፣ በቃ እንዲህ ሆኜ አልፋለሁ ላላችሁ ይመጣል። አሜን ነው። አየው፣ ቆመ፣ ሰማ፣ ተራመደ ወደሱ። ይሄ ዕውር ወደ ኢየሱስ መራመድ አይችልም። ኢየሱስ ግን ወደ ዕውር ይራመዳል። አሜን። ክብር ለእግዚአብሔር። ነካካው፣ ሄደ። ጌታ አልቆመም። ዓይኑ በራ፣ ደቀ መዛሙርቱም የሉም፣ ጌታም የለም። እሱ መጽሐፍ ቅዱስ እንደሚል ይህ እውር የነበረው ተነስቶ ያለው ይላሉ። ምክንያቱም ተቀምጦ ነው የሚያውቁት። ተቀምጦ ነው የሚያውቁት። አንድ ቀን ተነስቶ አያውቅም። ተቀምጦ ነው የሚለምነው። ዛሬ ግን ተነስቷል። እዛው ቦታ ላይ ተነስቷል። እሱ እዛው የሚያውቁት ቦታ ላይ እኮ፣ እዛው ሰፈር የሚያውቀው፣ መንደር የሚያውቀው፣ ህዝብ የሚያውቀው ቦታ ላይ አዲስ ነገር ሆኗል። ሰውየው ቆሟል። አሁን ኧረ አሜን ሃሌሉያ። ይህ በቃ የመታየት ብቻ አይደለም፣ የመቆምም ቀን ነው። እቆማለሁ የሚል አሜን ይበል። በችግር ላይ ትቆማለህ። በተነቀፍክበት ነገር ላይ ትቆማለህ። መላ ባጣህበት ላይ ትቆማለህ ነው የምልህ። እግዚአብሔር ያቆማል። ቆመ፣ እያየ ቆመ። ወደ አባቴ፣ ወደ እናቴ፣ ወደ ቤቴ አላለም። ቆመ እዛው። አሜን ነው። የመቆም ቀን አለ። ሃሌሉያ አሜን። ገና እቆማለሁ። አሜን። ጠላት እያየ እቆማለሁ። ኧረ አሜን አሜን። አለቀለት ሲል እኔ እቆማለሁ። ኧረ የነካህ የሚያቆም ነው። የመጣልህ ያየህ የሚያቆም ነው። በክብር የሚያቆም ነው። አነጋጋሪ አድርጎ የሚያቆም ነው። ቆሟል።
መንደርተኞቹ ሰንበት ስለነበረ ቀኑ ጎረቤቶቹ ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረው አይደለምን አሉ። ያውቁታል። በዛ ተቀምጦ የሚለምነው አይደለምን? በዛ ያሉ ናቸው። ወደ መቅደስ ነው የሚሄዱት። ሰንበት ነው፣ ያውቁታል። አይ አይደለም አሉ አንዳንዶቹ። አንዳንዶቹ ነው ይጨቃጨቁ ጀመር። ነው አይደለም፣ ነው አይደለም እያሉ እሱ ጋር መጡ። ነው አይደለም ሰማቸው። አትቸገሩ እኔ ነኝ አላቸው። እንዴት ተነስቻለሁ። ሃሌሉያ አሜን ነው። አነጋጋሪ ያረጋችኋል። Life ሽ አነጋጋሪ ይሆናል። አሜን በለኝ እባክህ። እናንተ ሰዎች ትሰሙኛላችሁ? ነገራችሁ ይለወጥና አነጋጋሪ ነው አይደለም፣ ነች አይደለም፣ ነሽ። ለምን ተነክተህ እራሴው ነኝ የሚል አሜን ይበልስ። ሌላ ሰው እኮ ሊያረጉ ነው። አይ ሰማችሁ፣ ሰማ አጠገብ እኔው ነኝ፣ አትቸገሩ። ወዲያው ሰዎቹ ተገርመው እንዴ እንዴት አየህ አሉት። እንዴት ሲሉት ኢየሱስ የሚባል ይሄ መንደር አዲስ ስም ሊሰማ ነው። ኧረ አሜን አሜን። እዛ የተነቀፈበት ቦታ ላይ አንድ ስም ሊገለጥ ነው። የነገስታት ንጉሥ፣ የጌታዎች ጌታ በአንተ ጉዳይ ይገለጣል። መንደሩ ይሰማል፣ የሚያቅህ ይሰማል፣ ቤተሰብህ ይሰማል። በአንተ ምክንያት የኢየሱስ ስም ይገናል። አሜን በለኛ። ምን አሉት? ኢየሱስ የሚባል ምን አረገ? አቆመኝ። ኢየሱስ የሚባል ምን አረገ? ነካካኝ። ኢየሱስ የሚባል ምን አረገኝ? ፈወሰኝ። ኢየሱስ የሚባል ለእናንተ መነጋገሪያ አደረገኝ። ክብር ኢየሱስ ነው። ክብር ኢየሱስ፣ ክብር ኢየሱስ። የሆነላችሁ የሰራላችሁ እኔ ነኝ የምትሉ አላችሁ። ስሙ በእናንተ ይደምቃል። እነሱ የሚያውቁት ሙሴን ነው። ዛሬ ግን አዲስ ስም እዚህ መንደር ላይ አለ። ከ40 ዓመት በኋላ አንድ ሰው ተነስቶ የሚናገር፣ አሜን። የተጣለ ስሙን የሚያወራ፣ የተፈረደበት ስሙን የሚያወራ፣ ኢየሱስ የሚባል ሰው አላቸው። መጣና ነካካኝ፣ ሂድና ታጠብ አለኝ፣ እያየሁም መጣሁ። የታል አላውቅም አላቸው። እኔን ሰርቶልኝ ሄዷል። ኧረ አሜን አሜን። እኔን ሰው አድርጎ ሄዷል። አሜን አሜን። እኔን ለእናንተ መነጋገሪያ አድርጎ፣ ኧረ አሜን በለኝ። እኔን ለእናንተ እንዲህ አድርጎ አሳይቶ ሄዷል። ብቻ ምን አለፋሽ እኔ ጋር ሰርቶ ሄዷል። አሜን ነው ወይ? አንቺ ጋር ሰርቶ የሚያልፍ ጌታ አለ። ዛሬ እነግራለሁ፣ አንተ ጋር ሰርቶ ያልፋል። ትልልቅ problem የሆነ መልስ ያጣችሁበት ነገር ዛሬ ይፈታል። ተዘጋጁ። ኢየሱስ እያለፈ ነው። አሜን። እያየ ነው፣ ያያል። ያየናል የማያይ ሲመስል ይሰማናል በብርቱ ዝም አለ። ሊደርስልን በማዳኑ አሜን። ያያል። አሜን ነው። መዘምራን ያያል ተባባሉ። ወፍራም አሜን። እየተያያችሁ አይን ላይ። ይሄ እኮ ኢትዮጵያና ኤርትራ የሆነ ህብረተሰብ ሲናገር አዙሮ ነው የሚናገረው። እንደዚህ ሰው እያየ አይናገር። እግዚአብሔር ይባርክህም ሲል እያያለን እግዚአብሔር ይባርክህ አይን እያየ ተናገር እንጂ።
ትኩር ብለው አዩት ነው የሚለው። ወደ እኛ ተመልከት ነው የሚለው። ያልፍብሃል ያን ጊዜ። አሜን። ምን ያስፈራል? ካለበትም ይጮዋል። ምንም ችግር የለም። ጤነኛም ከሆነ ክብር ይገባበታል። አይኑን እያየ ተናገር። አዎ፣ እንደዛ ነው የሚያዋጣው። እንደውም በሌላው ዓለም ፊት ለፊት ሲያወራ አይኑን ከፍቶ የማያወራ ሰው ወንጀለኛ ነው ይላሉ። እንደዛ ነው የሚሉ ሳይኮሎጂስቶቹ። እኛ እንኳን የእነሱን ወደዛ እንኖረና ግድ የለም እንተያያለን። ምክንያቱም ያልፋል። ጴጥሮስ ምንድን ነው ያለው? ወደ እኛ ተመልከት፣ በደንብ ተመልከት። እነሱም እያዩት ነው። አንድ ስም ሊሰጡት ነው። ይሄ ስም ያስነሳል። ኧረ አሜን ሃሌሉያ። አዎ በቃ እንደምታየው ተነስቻለሁ፣ ከአሁን በኋላ አልቀመጥም አለ። ብትፈልጉኝ እዚህ ቦታ አታገኙኝም ሲል no, no, no አለ። አሁን እንግዲህ ወደ ቤት አትሄድም። ያንተ ጉዳይ የሚያነጋግር ስለሆነ፣ አጠያያቂ ስለሆነ፣ ሰንበትም ስለሆነ ወንጀለኛ ነህ ማለታቸው ነው። ወደ ምኩራብ ወደ መቅደስ ሄደን ከካህናት ጋር እናገናኝሃለን። ይዘውት እንዴ ወደ አባት ቤት አይሻልም እንዴ? ሰው ሲፈወስ ወደ እናቱ አይሻልም? ገና ሰዎቹ በጥያቄያቸው አልወረደላቸውም። በሰንበት ምክንያቱም ስራ ነዋ ፈውስ ለነሱ። በሰንበት መነጋገር አለብን በዚህ ጉዳይ ላይ። ይዘውት መቅደስ ገቡ። ይሄ ሰው ዕውር ነበረ የሚለው ነገር አለ፣ ስሙት አሉ ካህናቶቹ። እውር ነበርክ? አዎ። ታዲያ እንዴት ታያለህ? ኢየሱስ የሚባል ሰው መጣና ነካካኝ፣ ይሄው እያየሁ ነው አላቸው። እንዴ እንዴት? በቃ ይኸው ዘመኔን ሙሉ ለማኝ ነበርኩ፣ ዛሬ ግን በስሙ እሱ ራሱ መጥቶ፣ ራሱ ነው ደግሞ የመጣው፣ እኔ እንኳን አልሄድም። አሜን። ራሱ ፈልጎ ይመጣል። ገና በደም ተለውሰሽ ሳለሽ አላ አሜን በለኝ። ራሱ አላለፍኩሽም ያለ እግዚአብሔር ራሱ ይመጣል የሚል አሜን ይበል። እኔማ ደክሜያለሁ፣ እኔማ አላይም፣ ግን ራሱ ነገሬን ስለሚያውቅ ችግሬን ስለሚያውቅ ይመጣል። ምን አልክ አልኩ። ራሱ መጣና ነካካኝ፣ ታጠብኩ፣ መጣው፣ አየሁ አላቸው። በጣም የሚያስገርመው እዚህ ጋር ልብ ብላችሁ ስሙኝ። ይሄንን መቅደስ እሱ የሚያውቀው በወሬ ነው። ሰዎች ሲያወሩ አይነ ስውር ስለነበር እዛ መግባት አይችልም። በወሬ ግን ስለ መቅደሱ ውበት፣ ስለ መቅደሱ አሰራር፣ ስለ መቅደሱ አገልግሎት ሲያወሩ ይሰማል። ግን የመግባት እድል የለውም። በወሬ የሚሰማበት ውስጥ ዛሬ ገባ። ኧረ አሜን አሜን። እንዳይገባ የተከለከለ ሰው ዛሬ ገባ። ኧረ ወፍራም አሜን ሃሌሉያ። መቅደስ ውስጥ ተገኘና ደጅ የሚጠበቀው ሰውዬ፣ ቦታው ደጅ የነበረ ዛሬ መቅደስ የት? Center ኡ ላይ፣ ካህናቱ መካከል፣ የሙሴ ሕግ መካከል። ኧረ አሜን በለኝ እባክህ። የቦታ ለውጥ ይደረጋል ዛሬ። ኧረ አሜን። እዛ ሲጠብቋችሁ ሌላ ጋር ትሆናላችሁ። ቻራዲያናማስ አሜን። ገባላቸው አንድ ሰው አሜን። ይሄ የገባው ግን ሕግ ይዞ አይደለም፣ ጸጋ ይዞ ነው የገባው። ይሄ የገባው የተነካ ሰው ነው። ይሄ የገባው የአዲስ ኪዳን ሰው ነው። አሜን በለኝ እባክህ። ክብር ይዤ እገባለሁ የሚለኝ አሜን ይበል። አሜን። ገባ። በወሬ የምትሰሙት እንዴት ይሆናል ያላችሁ ትገቢያለሽ። ከልካዩን ሁሉ እየሰበረ ያስገባል። ኧረ አሜን አሜን። እንዴት ይሆናል ትገቢያለሽ። ለእግዚአብሔር የሚሳነው ነገር የለም። እገባለሁ፣ ትልልቅ ቦታ እገባለሁ የሚል ሰው አለ? ከእኔ ጋር የሚስማማ አለ? ትልልቅ dream አድርጉ። ትንሽ ነገር አለ። እዝማ እንዴት የሚባለው ውስጥ ትገቢያለሽ። የሚያስገባ ኢየሱስ ነው። እንዴት ገባ? ተነክቼ ገብቶ ደግሞ ዝም ብሎ ወገኖቼ ወዲያ ወዲህ ሊንሸራሸር አይደለም። ገብቶ ስለ ኢየሱስ ሊያወራ፣ ስለ መነካቱ ሊያወራ፣ ኧረ አሜን በለኝ እባክህ። ስለ ጌታው ሊያወራ፣ ምን ይሁን ምን ይሁን አይደለም። በገባንበት ስለ ኢየሱስ እናወራለን። አሜን። ሰረገላ የቆመለት ፊልጶስ፣ በበረሃው ሰረገላ የቆመለት ፊልጶስ ሰረገላው ላይ ወጥቶ ተረት ተረት አላወራም። አሜን። ኢየሱስ ክርስቶስን ለኢትዮጵያ ጃንደረባው ይገልጥ ጀመር።
ግባ አለው፣ ውጣ አለው። ክብር ስላለበት የተነካ ክብር ያለው ሰው ከፍ ወዳለው ይወጣል። አያውቀው ይሄ ሰውዬ ሰረገላ ላይ አወጣው። ኢየሱስን ከያዝክ ትከብራለህ። ሰው ያልወጣበት ላይ ትወጫለሽ። እናንተ ትሰሙኛላችሁ፣ ትወጣላችሁ። ወፍራም አሜን። ደግሞ ሮጣችሁ መሰላችሁ እንዴ? ደክማችሁ መሰላችሁ እንዴ? ጋሽ ከሌን ጠይቃችሁ፣ ወይዘሮ ከሌን ጠይቃችሁ መሰላችሁ እንዴ? ይሄ የምትወጡበት ክብር መጥቶ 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 አንተ ጋር ሲደርስ ይቆማል። ኧረ አሜን በለኝ እባክህ። በኃይል በጉልበት በምን ራሱ ይቆማል። ፈልገኸው ሳይሆን ፈልጎ መጥቶ ይቆማል። ጃሳ ዲያና ማራ አሜን ይቆማል። የምን መንከራተት ነው? ሰበርኩት በኢየሱስ። አሜን ነው ወይ? የተዘጋጀልኝ ከፍታ አለ የሚለኝ ተነስቶ አሜን ይበለኝ እስቲ። አንድ የተዘጋጀልኝ የምወጣበት፣ የምገለጥበት፣ ኢየሱስን የምገልጥበት አሜን በለኝ እባክህ በጭብጨባ። ሃሌሉያ ሃሌሉያ። አንድ ነገር የሚቆምለት ሰው አለ ዛሬ። Surprise የሚያደርገው ሰው አለ ጌታ። እውነቴን ነው የምናገረው። Surprise አለ። በቅርብ ቀን እዚህ ወጥቶ የሚመሰክር ሰው አለ። ሳያስበው የሚቆምለት፣ ሳይናገር የሚቆምለት፣ እየበረረ የሚሄድ ነገር ነው፣ ግን ቆመ። አያልፈኝም፣ አያልፍሽም። ማቱራስ ክብር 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 ቆመ። አዲስ ነገር ቆመ። ዓይን ያላየው ጆሮ ያልሰማው ነገር ቆመ። አሜን ነው ወይ? ማንም ያልነካካው ነገር ቆመ። ይሄ አንድ ነገር መጥቷል። አድራሻ ሊለወጥ፣ ስፍራ ሊለወጥ፣ ስም ሊለወጥ። ምን አረገህ? ነካካኝ እና እዚህ የገባው በዚህ ነው። ገብታችሁ ተረት ተረት አታውሩም። ይህንን የክብር ጌታ የምትገልጡበት፣ የኃያልን አምላክ የምትገልጡበት፣ የነገስታት ንጉሥን የምትገልጡበት። ገባሁ የሚለኝ ይግባ። ሃሌሉያ! ገባሁ። Yes. እሰይ የኔ ጌታ፣ ራሴም ገባሁ። እኔ እዚህ ጋ አንድ ነገር ይሰማኛል። በቃ የምሰብከው ለራሴም ነው። እሺ፣ እሰይ። ገብቶ የማያውቀው ቦታ ላይ፣ ለዛውም እነዛን ታላላቅ theologian፣ ልብሳቸው ያስፈራል፣ ቦታቸው ያስፈራል። በዘመኑ እዛ ጋር ማንም ተራ ሰው አይረግጥም። ማንም ሊገባበት የማይችል፣ እሱ ግን center ኡ ከነሱ ጋር። አቤት ጌታ ሲናገር ክብር ነው እኮ። አግኝታችሁ ከማታውቋቸው ሰዎች ጋር ልታገኟቸው በእድሜያችሁ ከማትችሉት ሰዎች መካከል ያቆማችኋል። የምስራቅ ጠቢባኖች፣ የምስራቅ ጠቢባኖች፣ ኮከብ ተመራማሪዎች፣ የነሱ ጓደኛ አረጋት ማርያምን እኮ በኢየሱስ ምክንያት። ኢየሱስ ባይኖር እነዚህን ሰዎች በዘመኗ አታያቸውም፣ ፈጽሞ አታያቸውም። አሜን ነው። ወርቅ የሚባል ነገር በዘመኗ አታይም። ኧረ አሜን በለኝ እባክህ፣ አሜን በለኝ። ቦታው ግርግም፣ ቦታው ምን በቃ ስም የማይሰጥበት፣ ነገር ግን ከሚኒስቴሮች ጋር አንድ ላይ፣ ከጠቢባኖች ጋር አንድ ላይ፣ እህታችን ማርያም ከጠቢባን ጋር። ልትቆም ከማይገባህ ጋር ያቆምሃል። ስፍራ ተለወጠ የሚል አሜን ይበል። እኔ ተራ ሰው አይደለሁም። ኢየሱስ ክርስቶስን ካገኘሁ ጀምሮ ተራ ሰው ሆኜም አላቅምም አልሆንምም። ጌታዬ አለች ያቺ ጀግና ሴት፣ ስካርሽ እስከ መቼ ነው ሲላት፣ ጌታዬ አለች ከተንበረከከች፣ ጌታዬ ባሪያውን እንደ ሰነፍ ሴት አይቁጠር አለች። አንተ እንደምታስባት አይነት ሴት አይደለሁም። የጠጣሁም የሰከርኩም አይደለሁም። እዚህ መቅደስ ግን ተንበርክኬ ሰማይ የምከፍት ሴት ነኝ አለች። ንግግሬ ከአብ ጋር ነው አለች። ኧረ አሜን በለኝ እባክህ። ሃሌሉያ። ለወጠችው atmosphere ኡን። የካህኑን ቅዠት ለወጠችው። አንደበቱን ለወጠችው። ኧረ አሜን በለኝ እባክህ። ቃል ለወጠና የእስራኤል አምላክ ልመናሽን ይስጥ ሲላት ማህፀኗ ኧረ አሜን አሜን በለኝ እባክህ። አይደለሁም የሚል ታሪክ ይሰራል። አይደለሁም፣ እኔ የተነካው ሰው ነኝ። ጎን ያለውን ሰው ተራ ሰው አይደለሁም በለው። አይ በወፍራም ድምፅ እየተያየ እንዴ የተነካው ሰው ነኝ በለው። አሜን በለኝ እባክህ። ተራ እዛ አይፈልግ። እኔ ኢየሱስ የነካኝ ሰው ነኝ። አሜን። እኔ እንደዚህ ዝም ብሎ ወሽ ወሽ አይነት አይደለሁም። አነጋጋሪ ሰው ነኝ። አዎ፣ አነጋጋሪ ሰው ነኝ። አዎ። ነው አይደለም የተባልኩ ሰው ነኝ። ደግሞ ከምሬ እውነቴን ነው። ነው አይደለም እኮ የተባልኩ ሰው ነኝ። እኔ በቃ አነጋጋሪ አድርጎ እስከ ዛሬ ያኖረኛል። ጋሽ ዳኒ ያውቃል። ከልጅነት ነው ያሳደገን እሱ። አንድ ጊዜ እንደውም ምን አሉኝ፣ የት ሊደርስ ነው ይሄ ልጅ አሉ። መንደርተኛ ያወራል ስለ እኔ። ይሄ ልጅ የት ሊደርስ ነው? ቢታይ አልሞት፣ ቢታይ አይታሰር፣ ቢታይ አይወድቅ፣ የት ሊደርስ ነው? ይኸው እዚህ ደርሻለሁ። አሜን። ሚስጥሩ ምንድን ነው ብትለው ነካ። ክብር ለኢየሱስ። እኔው ራሴ ምስክር ነኝ ይላችሁ። አሜን። አነጋጋሪ ሆነን ነው የምንኖረው። ጌታ ይባርካችሁ። የታየ ሰው አየው። አሜን። ፊልጶስ ሳይጠራህ አለው ከበለስ በታች ናትናኤል የሚባል የእስራኤል ወጣት ሄዶ ተቀምጧል። Depression ይዞት ከተማው መልካም ምንም ነገር የማይወጣበት እንደሆነ ስላወቀ ተስፋ በከተማው ላይ የቆረጠ ናትናኤል፣ በሀገሩ ላይ ተስፋ የቆረጠ፣ ስራ የለ፣ ቢዝነስ የለ፣ እድገት የለ፣ ድህነት በድህነት ሰማይ የተዘጋበት ናዝሬት ላይ ተወልዶ ያደገ ምንም ለውጥ የለም። ለዚህ ነው ከናዝሬት መልካም ነገር ይወጣሉ ያለው። መልካም ነገር እየፈለገ ያጣ ስለጨነቀው ከበለስ በታች ሄዶ ቁጭ ብሏል። በእስራኤል ከበለስ በታች የሚቀመጥ ሰው ሀዘንተኛ ነው፣ ወይም depression የያዘው ነው፣ ወይም በራሱ ላይ suicide ለማድረግ የተዘጋጀ ሰው። እዛ ነው ቁጭ ብሎ ወንጌል የደረሰው። ፊልጶስ አገኘው። ሙሴ በሕግ ነቢያትም ስለ እርሱ የመሰከሩለትን የናዝሬቱ ኢየሱስን አግኝተነዋል። ከናዝሬት መልካም ይወጣል እንዴ? እዚህ ያደረሰኝ የናዝሬት ጉዳይ አይደለም እንዴ? የሀገሬ ጉዳይ አይደለም? ማጣቴ መቸገሬ አይደለም እንዴ? መላ ማጣቴ አይደለም እንዴ እዚህ ያስቀመጠኝ? ናና እይ ያለው። የፊልጶስ ንግግር ምስክርነቱ መንፈስ ስላለበት ይሄ የተወዘፈ ናትናኤል ተነሳ። አልነሳ ያሉ ሰዎች ይነሳሉ። በቤተሰብ ቢሞክር፣ በዘመድ ቢሞክር፣ በ counselor ቢሞክር፣ በመካሪ ቢሞክር፣ በር ቆልፈው ቁጭ ያሉ የተወዘፉ ብዙ አሉ። የሚያስነሳው ግን አንድ ስም አለ። አሜን አሜን። ተስፋ የቆረጡ ይነሳሉ። ወፍራም አሜን። እኔ ከአሜን ጋር ስለምሰራ ወፍራም አሜን። አዎ፣ ከዚህ በፊት እኮ ነግሬያችኋለሁ። ይህን ጉባኤ ጉራጌ አድርጌ እሄዳለሁ ብያለሁ። ጉራጌዎች በሚያምኑትም በማያምኑትም ነገር አሜን ይላሉ። አሜን አሜን ይሰራላ። አዎ አዎ፣ ብልጦች ናቸው። በእድሜ ተለቅ ያለ ሰው ጋር ሄደው መርቁኝ ይላሉ። ከዛ አንድ ቃል ሲያወጣ አሜን፣ አንድ ቃል በማይገጥም ሁኔታ አሜን ይላል። በቃ አሜን ይሰራል። ወፍራም አሜን። እንዴ ነው አፋችሁ ልፍታው እንዴ? ወፍራም አሜን። በቃ ይሄ ነው። ይሄ እኮ የፔንቴኮስታል ቤተክርስቲያን ነው። አሜን። ብትፈልግ ሩጥ፣ ብትፈልግ ጩጥ፣ ብትፈልግ ተገልበጥ፣ አሜን በል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። አዎ፣ አፍዝ አደንግዝ፣ በኢየሱስ ስም ወጋው።
ሃሌሉያ! እግዚአብሔር የተባረከ ይሁን። ከመቅደስ አትወጣም ብለውታል። እዛው እንዳለ ጸሐፍት ፈሪሳውያን ምን አሉ? የልጁን ሰሙና no፣ ይሄ ነገር እስቲ ወላጅን መጠራት አለበት አሉ። የዛለታ ወላጆቹ እንግዲህ ለምን እንደቀሩ አይታወቅም። ወላጆቹ የሚጠሩት የሚመጡት አሁን በካህናት ጥሪ ነው። አሜን ነው። ወግ ሊያገኙ ነው። አሜን። እነዛ ታላላቅ ሰዎች ሊጠሯቸው። አረ እንዴት አይነት ክብር መጣ! የማይታሰቡ ሰዎች፣ ታላላቅ ጳጳሳቶች ሊጠሯቸው ነው። እነዚህ መንደር ያሉ ሲነቀፉ የነበሩ፣ ኃጢአተኛ ሲባሉ የነበሩ፣ አሜን። ትፈለጋላችሁ፣ ትፈለጋላችሁ በአስቸኳይ። የት? ቤተ መቅደስ። ኧረ አሜን አሜን። አስቸኳይ ጥሪ የሚደርሰው ሰው አለ? ተነስቶ የሚቀበላል? አስቸኳይ ጥሪ ትፈለጋለህ። ኧረ አሜን ሃሌሉያ። ገብተህ የማታውቅበት ልገባ። ኧረ አሜን አሜን አሜን። አንድ ድምፅ አለ፣ አንድ የምስራች አለ። ለአንድ ቤተሰብ አንድ ምስራች አለ። ይጠራሉ። እነዚህ ሰዎች ተጠርተው አያውቁም። በከበሩ ሰዎች፣ በኃያል ሰዎች በዛ አስፈሪ ቤተ መቅደስ ትፈለጋላችሁ። ለምን እንደሆነ ግን ገና አልተነገራቸው። ደንግጠው አባትና እናት በጥሪው መሰረት መቅደስ ሲደርሱ ካህናት መካከል ልጃቸውን አዩት። አቤት አቤት አቤት! እውር የነበረው፣ ለማኝ የነበረው፣ የተፈረደበት ልጃቸው፣ ከማህፀን ጀምሮ እውር የነበረው፣ እናትየዋ ልጇን ካህናት መካከል፣ መቅደሱ መካከል። ኧረ አሜን በለኝ እባክህ። ኦ የተነቀፈ ቤተሰብ ልጁን የት ያገኛል? መቅደስ። አሜን ነው። በልጆቻችሁ ያዘናችሁ አላችሁ፣ አይጠፉም። መቅደስ ታገኟቸው። ዛሬ እናገራለሁ፣ በእናንተ ማህፀን የወጡ ልጆች መጨረሻቸው የእግዚአብሔር መቅደስ ይሆናል። አረ ሕግና ኦሪት ባለበት ይቆማሉ። ክርስቶስ በነካካበት ቦታ ይቆማሉ። ደጅ አይገኙም፣ መቅደስ ይገኛሉ። ክብር ስጠው እባክህ። ይሄ ልጅ ለአባቱ ረድኤት ሆነ፣ ለእናቱ ረድኤት ሆነ። እናቱን አስገባ፣ አባቱን አስገባ። በልጆቻችሁ የምትባረኩ ሰዎች አላችሁ። አልቆማችሁበት ቦታ ትቆማላችሁ። በእነሱ ምክንያት ትጠራላችሁ። አንድ ምክንያት እግዚአብሔር ያወጣል። ቺራ ባጋስ ያልሄድኩበት ቦታ እሄዳለሁ፣ ያልረገጥኩበት ቦታ ረግጣለሁ፣ በልጄ ምክንያት ገና እገባለሁ የሚል ይሄ የተስፋ ቃል ለወለዳችሁ ብቻ ሳትሆኑ ገናም ለምትወልዱ ዛሬ አሜን ያላችሁት በወለዳችሁ ጊዜ ታዩታላችሁ። የማይፈለግ ቤተሰብ መቅደስ ገባ። በኃጢአት የተወነጀለ ቤተሰብ መቅደስ ገባ። ስሙ የጠፋ family መቅደስ ገባ። ማ ደፍሮ ከዚህ በኋላ እነሱን ይወቅሳል? መቅደስ ገብተዋላ። ሙሴ ሕግ መካከል ቆመዋል። አሜን። ማ ሃሌሉያ። አዩት፣ ልጃቸውን አዩት። ችግር ብቻ፣ ሐዘን ብቻ፣ ለቅሶ ብቻ ያያችሁ ይለወጣል። ከዚህ በኋላ የተለወጠ ነገር ማየት ይሆናል። Problem ብቻ ከዚህ በኋላ no ታያላችሁ። የደስታችሁ ምንጭ ታያላችሁ። ጥያቄው ቀጠለ። ይሄ ልጃችሁ ነው? አዎ ልጃችን ነው። እንዴት ያያል? እኛ ምን እውር ሆኖ እንደተወለደ ነው የምናውቀው። እንዴት እንደሚያይማ እሱን ጠይቁት፣ ያው አለላችሁ ፊታችሁ። ኦ ቀጠለ discussion ኑ እዛ። ኧረ ውይይት ይቀጥላል፣ ገና አይቆምም። ኧረ አሜን ሃሌሉያ።
እንዴት እንዴት ሆነ የሚባል ውይይት ይቀጥላል ገና። ኧረ እንዴት ሆነላት፣ እንዴት ሆነለት፣ ውይይቱ ይቀጥላል። ንግግሩ፣ discussion ኑ ይቀጥላል። ጠይቁት፣ ይኸው አለ። አዎ እኛ ወላጆቹ ነን፣ እኔም አባቱ ነኝ፣ እሱም እናቷ ናት። ጠይቁት። እናት እንዲህ አለች፣ ማስተዋል አላት። አሁን ሙሉ ሰው ነውና ጠይቁ። አሜን አሜን። ያኔ አይነ ስውር ነው፣ አሁን ሙሉ ሰው ነው። አሜን። ቢጠየቅ ስለ ራሱ መናገር ይችላል። አሜን ነው ወይ? ስሙ ምናልባት በዕብራይስጥ እንግዲህ ወይ ኤርሚያስ ይሁን ወይ ኢሳይያስ አላቅም። ዛሬ ግን እናቱ መቅደስ ውስጥ ለውጠዋለች፣ ሙሉ ብለዋለች። አሜን። በቃ ሙሉ ነው ስሙ። በቃ አንተ ሙሉ ነህ በሉት። ጎንሽ ያለው ይሁንም አንቺም ሴትም ሆንጂ ተነጋገሩ። ሙሉ ነህ በሉት። ክርስቶስ ስለነካ ሙሉ ነህ። ኧረ አሜን ሃሌሉያ። አነጋጋሪ ሆንክ ሙሉ ነህ። አጠያያቂ ሆንሽ ሙሉ ነሽ። በአንቺ ዘንድ ጎደሎ የለም፣ ሙሉ ነሽ። ጠይቋት፣ ሙሉ ነሽ። በፈለግከው መንገድ ጠይቃት፣ ሙሉ ናት። ሃሌሉያ። ተስፋ የቆረጠው ፊልጶስ ተነስቶ ገና ኢየሱስ ጋር ሲደርስ አየው። ልክ ይህን ሽባ እንዳየው፣ ይህን እውር እንዳየው አየው። ኢየሱስ በእውነት ተንኮል የሌለበት የእስራኤል ሰው ሲለው ተደነቀና ከወዴት ታውቀኛለህ አለ። ከወዴት ታውቀኛለህ? ዛሬ ቀኑ ነው። አሜን። ቀኔ ነው የሚል አሜን አለ። ቀኑ ነው ዛሬ። ዛሬ ህዳር ስንት ነው? ቀኑ ነው። የኔ ስሚ፣ ቀኑ ነው። ከወዴት ታውቀኛል? ፊልጶስ ሳይጠራ ከበለስ በታች ቁጭ ብለህ አየሁህ። አሜን ነው። ያያል። አየሁህ። በዚህ ትደነቃለህ እንዲህ አለው። በናዝሬት አይደለም ተስፋ ያስቆርጠህ እዛ ድረስ ያስሄድከ የናዝሬት ጉዳይ አይደለም፣ የሀገርህ ጉዳይ፣ የከተማ ጉዳይ አይደለም፣ የቤተሰብህ ጉዳይ አይደለም። ና አለው። ባንተ የተነሳ ሰማይ በናዝሬት ላይ ከዚህ በኋላ ይከፈታል። አነጋጋሪ ሊሆን፣ አሜን። ምን ይገርምሃል አለ። ናዝሬት ማለት ይኸው ኢየሱስ ያደገበት ነው። አንድ ቀን ተአምር አድርጎ አያውቅም ኢየሱስ ናዝሬት ላይ። በቅፍርናሆም በገሊላ እየሄደ እንጂ ያደረገ ናዝሬት ላይ አድርጎ አያውቅም። ለምን? የናዝሬት ካህናት ጠቅላላ ተሰብስበው አድመውበታል። እንዲህ እያሉ የዮሴፍ ልጅ፣ የዮሴፍ ልጅ፣ እስከሚሞቱ ድረስ የእግዚአብሔር ልጅ አላሉት። የዮሴፍ ልጅ የሰው ልጅ ነው አድርገውታል። የዮሴፍ ልጅ ነው ቴዎሎጂው። የዮሴፍ ልጅ። ኢየሱስ የእግዚአብሔር ልጅ ነው። አሜን። ከዚህ የተነሳ ሰማይ ዝግ ነው ለናዝሬት፣ ፈውስ የለም። ዛሬ ግን ሰማይ የሚከፍት ሰው መጣ። የታየ ሰው ሰማይ ይከፍታል። የታየ ሰው እሳት በለው በለው፣ አሜን በለኝ እባክህ። የታየ ሰው እሳት ያወርዳል። እኛ የምንፈልገው የታየ ሰው ነው። አፍዝ አደንግዝ ሰው ነው አልፈልግም። አሜን። መጥቶ ሰማይ የሚከፍት፣ ድምፅ የሚያመጣ፣ አሜን በለኝ እባክህ። አዎ፣ በአንድ ሰው የናዝሬት ሰማይ ሊከፈት ነው። ይህን ስላልኩ ታምናለህ? ገና አለ ሰማይ ተከፍቶ መላእክት በሰው ልጅ ላይ ሲወርዱና ሲወጡ ታያለህ። ከዛሬ ጀምሮ አንተ የሰማይ ሰው ነህ አለ። በቃ በሰማይ ውስጥ እንደፈለግ የምትገባ የምትወጣ ሰው ነህ አለ። በሰማይ ያለውን የምታይ ሰው ነህ። የተነካ ሰው፣ አሜን በለኝ እባክህ። በዚህ ቤተ ክርስቲያን የተነኩ አገልጋዮች ይበዛሉ። ሰማይ የሚከፍቱ፣ የከተማይቷን ሰማይ፣ የሀገሪቷን ሰማይ፣ ናስ የሆነበትን ሰማይ፣ አሜን በለኝ እባክህ፣ እንከፍታለን የሚል አሜን ይበል። የታየ ሰው ስራው ይሄ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ሲያልፍም አየው። ጌታ ይባርካችሁ። ተቀመጡ። ሃሌሉያ። አጭር ነገር ተናግሬ ወደ ጸሎት እንሄዳለን። ፒያኖ የሚጫወተው አለ፣ ተጫወት እስቲ።
አሜን። ከፍታለሁ። የተዘጋ ከፍታለሁ። የተዘጋ ኢኮኖሚ ይከፈታል። የተዘጋ ቤት ይከፈታል። የተዘጋ መንገድ ይከፈታል። አላሻግር ያላችሁ ሁሉ ይከፈታል። ህዝቡን ፈጽሞ ዮርዳኖስን ተሻገረ እንደሚል ፈጽመን እንሻገራለን፣ አንድ ሳይቀር። አሜን። ሃሌሉያ። አዎ፣ ስለፈሩ ወላጆቹ እርሱን ጠይቁት፣ ወደ እሱ አመጡ። እሱ መልስ አለው። አንተ ታዲያ ስለ እሱ ምን ትላለህ? መልስ አለው እሱ። እሱን እናውቀዋለን፣ ኃጢአተኛ ነው አለ። መልስ አለው እሱ። የተነካ ሰው መልስ አለው። የተነካን ሰው ማንም ማንም ነው ምላችሁ ወዲህ ወዲህ አያደርገውም። አሜን ነው። የተነካ ሰው እስከ ሞቱ ድረስ የሚናገረው ነገር አለ። አሜን። ምን አላችሁ አለ። ኃጢአተኛ መሆኑን አላውቅም። ምን ትላለህ? ነብይ ነው። ጨመረላቸው። ለካ ሰውየው እውር ይሁን እንጂ እውቀት ነበረው። ምን አልክ አልኩ። ነብይ ነው። ሁለት ቃል እናገራለሁ ስለኝ እነሱ እንደዛ አሉት። ስማ፣ እኛ የሙሴ ነን፣ አንተ ግን የእሱ ነህ አሉት። የማን ይሻላል? የማን ትሆኝ? እኛ የማን ነን? እነሱ እንደዛ አሉት። እኛ የሙሴ፣ የሰው ከመሆን እግዚአብሔር ያውጣችሁ። እኛ የሙሴ እንደ ጉራ ነው እኮ የሚያወሩት ደግሞ። አንዳንድ ሰው እንደ በስልጣን ከፍ ያለ ሲያገኝ የእሱ ይመስለዋል። እኔ የጌታ ነኝ። አሜን። አንተ የእርሱ መሰከሩበት። በቃ አንተ ዘመንህን ሙሉ እስከምትሞት የእሱ ነህ። አሜን ነው። ዛሬ declare አደርግልሻለሁ። ይኸው የቃዣችሁ ሰዎች ካላችሁ የማንም አይደላችሁ። ከዚህ ቀን ጀምሮ የጌታ ናችሁ። በቃ አሜን። መልሰው የመጨረሻ ጥያቄያቸው እሱን ነው የምናየው። እሺ ያልከንም ብለሃል፣ ግን አንድ ነገር እንጠይቅ መልሰናል። ምዕራፍ 9 ቁጥር 25 እኔ ከማነበው አንድ ሰው ያንብብል።
እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበሩ አሁን እንዳይ ይህንን አንድ ነገር አውቃለሁ አለ። ደግሞም ምን አደረግህ? እንዴት ዓይንህ ከፈተ? አሉት። ምን አደረገልህ? እንዴትስ ዓይኖችህ ከፈተ? አሉት።
ጌታ ይባርክ። ስብሰባው ቀጥሏል። መካከላቸው ነው ያሉት። የመጨረሻ ጥያቄ እንጠይቅህ፣ ምን አደረገልህ? ያደረገለትንም አይተዋል እኮ፣ ግን አሁን እንደገና ይጠይቁታል። ምን አደረገ እንዴ? ያደረገልኝ ልንገራችሁ አለ። አሜን። ስሜን ለወጠ። አሜን በለኝ እባክህ። እውር ከዛሬ ጀምሮ አልባልም። አሜን ነው ወይ? ምን አደረገልህ? ስፍራ ስለወጠኝ የዛች ቦታ ፈጽሞ አልገኝም። አረ አሜን አሜን አሜን። አዎ፣ ብዙ ዘመን እንዲህ እንደነበረ አውቆ ይላል። 38 ዓመት የሙሉ ያ የታመመው በዛ በቤተሳይዳ ይተኛ የነበረውን ሰው ዘመኑን አይቶለት ነው የመጣው። ብዙ ዘመን እንደዛ እንደነበረ፣ በዛ ዘመን የታለፈ ሰው ነው። በዛ ዘመን ሰው ያጣ ሰው ነው። በዛ ዘመን ብሶተኛ ነው። ዛሬ ግን ዘመን ሊታደስ ነው። አረ አሜን በለኝ እባክህ። ዘመን የሚያድሰው መጣ የሚል አሜን በለኝ። ዘመን ያድሳል ባንቺ ላይ፣ ዘመን በእናንተ ቤት ላይ ይታደሳል። ብዙ ዘመን እንዴት እንደነበራችሁ የሚያውቅ 1000 ዓመት፣ 1000 ዓመት እንደ አንድ ቀን ነው። አንድ ቀን እንደ 1000 ዓመት ነው ይላል። አሜን ነው ወይ? ይለወጣል የሚል አሜን ይበለኝ። ምን አደረገልህ? ስሜን ለወጠ። አልባልም። እስኪ ከኔ ጋር ይስማማ። አልባልም። አረ በጮክ፣ አረ ይጨምር ድምፁ፣ አረ እባክህ በለው።
ጎን ያለውን እንዲህ በለው፣ ብታምንም ባታምንም ከዛሬ ጀምሮ በዛኛው አልባልም በሉት። አልባልም፣ አልባልም፣ በፍጹም ድሃ አልባልም። በቃ የተጣለ አልባልም። ሰዎች የፈረዱብኝ አልባልም። የምባለው የተነካ ሰው፣ የእግዚአብሔር ሰው፣ ኢየሱስ የነካው ሰው፣ አማኝ የሆነ ሰው፣ ዘማሪ የሆነ ሰው፣ የሚጸልይ ሰው እባላለሁ። አንተ ሕፃን አለው ዘካርያስ ልጁ ልክ ሲወለድ፣ ዮሐንስ ሲወለድ፣ አንተ ሕፃን የልዑል ነቢይ ትባላለህ አለው። አሜን። ኧረ አሜን በለኝ እባክህ። አንተ ልጅ ውዳቂ አትባልም፣ በሽተኛ አትባልም፣ ማያድግ አትባልም፣ ያልተማረ አትባልም። የልዑል ነቢይ ግን ትባላለህ። ሆነ አልሆነም? አልባልም። እኔ የምባለው ነቢይ ነው ይባላል። ሰባኪ ይባላል፣ አገልጋይ ይባላል። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ምን አደረገልህ? እስኪ ሁላችንም እንነሳለን። ያደረገልሽ ምንድን ነው? ስም የለወጠላችሁ፣ ጤና የለወጠላችሁ፣ አነጋጋሪ ያደረጋችሁ፣ አሜን ነው። የእናንተን ቤት ነገር የለወጠላችሁ ስንት ናቸው አላችሁ? ተዘጋጁ። የክብር መንፈስ ያልፋል። ሃሌሉያ አሜን። አነጋጋሪ ያደርጋል ጌታ። ይለውጣል፣ ይለውጣል፣ ቦታ ይለውጣል። በአንቺ የተነሳ ቤተሰቡ ይባረካል። አባት እናት ምን አደረገልህ ሲሉት ለመጀመሪያ ቀን አባቴን አየሁት። ምን አደረገልህ? ለመጀመሪያ ከ40 ዓመት በኋላ የእናቴን ፊት አየሁ። ለካ እናቴ እንደዚህ ቀይ ናት እንዴ? ወይ አባቴ እንደዚህ ያምራል እንዴ? ሃሃሃ ቤተሰብን ያስተያየ። አሜን አሜን። ምን አደረገልህ? ይሄ የታወከ ቤተሰብ ዛሬ ተፈውሶ ከዚህ ይወጣል። ባል ሚስቱን አቅፎ፣ ሚስት ባሏን አቅፋ ልጃቸውን አቅፎ፣ ለምን ሚስትም እንዲህ ትል ነበረ፣ እንዲያው በባሌ ዘር ይሆን ልጄ አይነ ስውር የሆነው ብላ አትናገርም እንጂ ልቧ ውስጥ እኮ አለ። ባልም የልጁ ነገር፣ ልጅ መቼስ ከባድ ነው። እኔም ስለወለድኩ አውቃለሁ። ባልም አይናገርም እንጂ እንዲያው በሚስቴ በኩል የሆነ የዕውርነት የመጣው፣ ሳይናገሩ ልባቸው የቆሳሰለ ቤተሰብ ዛሬ ተፈውሶ ሊሄድ ነው። ፈውስ አለ። የ family ፈውስ እዛ አለ። እንጸልያለን።